አጠቃላይ ባለፉት ጥቂት የለውጥ ዓመታት ውስጥ መንግስታችንና ፓርቲያችን በርካታ ተግባራትን እያከናወነ መጥቷል። በዚህ ሂደት ውስጥም በተለይ ባለፉት 3 ዓመታት ውስጥ የፓርቲያችን የመጀመሪያ ጉባኤ ስናካሄድ ዋና ትኩረት አቅጣጫ አድርገን ያስቀመጥነው አንደኛው በተለይ ዘላቂ ኢኮኖሚ መገንባት የሚል ነው። በዚህ የኢኮኖሚ ግንባታ ሂደት ውስጥም የብዝሃ ክፍለ ኢኮኖሚ አስተሳሰብን በማስረጽ በተለያዩ የኢኮኖሚ መስኮችና መሰረቶች ላይ ትኩረት በማድረግ እነዛን በጋራ በመፈጸም አጠቃላይ የዜጎችን ሕይወት መቀየር የሚችል፣ የሀገራችን ኢኮኖሚ ማሻሻልና ማሳደግ የሚችሉ ስራዎችን መስራት አለብን ብለን ነው የገባነው። So በዚህ ሂደት ውስጥ ዛሬ በተለይ ከሰሞኑን ስልጠና ባሻገር የመስክ ጉብኝት እያደረግን ያለንባቸው የአዲስ አበባ ከተማ አስተዳደር የሰራቸው የብልጽግና ስኬቶችን፣ ትሩፋቶችን እያየን ያለ ነው። ካየናቸው ስራዎች ውስጥ በዋነኛነት ኢኮኖሚያችን ማሳደግ የምንችለው በተለይ ከግብርናው ክፍለ ኢኮኖሚ ባሻገር የማኑፋክቸሪንግ ዘርፍን፣ የኢንዱስትሪ ዘርፍን በማዘመን በማሳደግ በአንድ በኩል ምርትና ምርታማነትን ማሳደግ፣ ከውጭ የሚገቡ ምርቶቹን መተካት፣ አልፎም ደግሞ የላቀና በገበያ ተወዳዳሪ የሆነ ምርት በማምረት ወደ ውጭ በመላክ የውጭ ምንዛሪ አቅማችን ማሳደግ አለብን። የሀገር ውስጥ የምርት ፍጆታን በሀገር ውስጥ ምርት መተካት አለብን ብለን የጀመርናቸው ስራዎችን የሚደግፍ ትልቅ የማኑፋክቸሪንግ ኢንዱስትሪ hub ግንባታ ተጠናቆ በርካታ ሼዶች ተሰርተው አሁን ወደ ስራ እየተቀየረ ያለውን አይተናል። ይሄ በአንድ በኩል ለወጣቱ የስራ እድል የሚፈጥር፣ ለአምራች ዘርፉም ደግሞ ሰፊ የማምረት አቅምን የሚፈጥር ነውና ምቹ ሁኔታዎች እየተፈጠሩ እንዳሉ ማየት ይቻላል። ከነዚህ ውጭም በርካታ እንግዲህ እንደ አዲስ አበባም በሌሎች ክልሎች አካባቢም የተለያዩ የማምረቻ ኢንዱስትሪዎች ወደ ስራ ገብቶ ምርት፣ የሀገር ውስጥ ምርት በማምረት ከውጭ የሚገቡትን ምርት መተካት የቻልንበትና ለበርካቶች የስራ እድል የፈጠርንበት ነው። ይሄ በጣም የሚያነቃቃ ነው። ሁለተኛው ያየነው ብልጽግና ፓርቲ ዜጋ ተኮር ነው፣ ሰው ተኮር ነው፣ ለሰው ልጅ ቅድሚያ የሚሰጥ ነው። በዚህ ሂደት ውስጥ በተለያዩ ሁኔታዎች በተለይ ከአዲስ አበባ ከተማ አስተዳደር መስፋፋት ጋር ተያይዞ ባለፉት በርካታ ዓመታት ከመኖሪያ ቀያቸው የተነሱ የተፈናቀሉ ቤተሰቦች አሉ። አሁን በቅርቡም ደግሞ በምናረጋቸው አዲስ አበባን ማዘመን አለብን፣ በዓለም ተወዳዳሪ ከተማ መሆን አለባት፣ በውበት በከተማ መሰረተ ልማት የተሻለች ከተማ ማድረግ አለብን ብለን በጀመርናቸው ስራዎች ውስጥም ደግሞ ከቀያቸው እንዲነሱ የተደረጉ ዜጎች አሉ። እነዚህ ዜጎች ከዚህ በፊት ባለው ልማትም ይሁን አሁን በቅርቡ እያደረግን እየሰራን በምንገኘው የልማት ሂደት ውስጥ ከመኖሪያ ቀያቸው የተፈናቀሉ ሰዎች የሚቋቋሙበትን ትልቅ መንደር አይተናል። የመጀመሪያው መንደር በአቃቂ ያየነው በተለይ ከአካባቢው የተፈናቀሉ ቀደምት ባሉት ጊዜያት የተነሱ ተነሺዎቹን በማደራጀት በአንድ በኩል የኢኮኖሚ አቅም፣ የቤተሰብ ኢኮኖሚ አቅም የሚፈጥሩበት፣ በሌላ በኩል ደግሞ ለሀገር ኢኮኖሚም ለከተማው ኢኮኖሚም አስተዋጽኦ ሊያበረክቱ በሚችሉበት የሌማት ትሩፋት ፕሮግራም ላይ የሰፋፊ የዶሮ እርባታ መንደሮችን፣ የወተት ላም፣ የከብት ማድለቢያ ስራዎችን አልፎም ደግሞ እነዚህ ከዚህ የሚወጡ ምርቶች የሚሸጡበት የግብይት ቦታዎች፣ የመሸጫ ሱቆች በጣም በተደራጀና ዘመናዊ በሆነ መንገድ ተሰርቶ ወጣቶች ተደራጅቶ፣ እናቶች ተደራጅቶ የኢኮኖሚ አቅም የገነቡበት ትልቅ የፓርቲያችን ፕሬዚደንት initiative የሆነውን የሌማት ትሩፋት መንደር አይተናል። ይሄ በጣም የሚያነቃቃ ነው። ምናልባት ካሁን በኋላም ትምህርት የሚሆን በሌሎች አካባቢዎችን በሚሰሩ ስራዎች ውስጥ የአካባቢውን ማህበረሰብ ዜጎቹን መሰረት ያደረገ ስራ መስራት እንዳለብን የሚያሳይና የምንፈልገውን ግብርናን ማዘመን አለብን ብለን የጀመርናቸውን ስራዎችን፣ የምግብ ዋስትናን ማረጋገጥ አለብን ብለን እየሰራን ያለነውን ስራዎችን በተግባር በተጨባጭ ያየንበት ነው። ሶስተኛው አሁን የምንገኝበት የገላን ጉራ መንደር ነው። ይሄ መንደር ከካሳንቺስ አካባቢ የልማት ተነሺዎች በቅርቡ ከአዲስ አበባ አጠቃላይ ልማት ጋር ተያይዞ የተነሱ የልማት ተነሺዎች መጥቶ የሰፈሩበት አካባቢ ነው። ይሄ አካባቢ በእውነት በአይነቱ ለየት ያለ፣ ሌላ ከተማ፣ ሌላ ለአዲስ አበባ ውበት የሰጠ መንደር ነው። ይሄንን ስጎበኝ ይሄ ሁለተኛ ጊዜ ነው። ሁሌም ስጎበኝ አዲስ ነው የሚመስለኝ። በአንድ በኩል የልማት ተነሺዎቹ መኖሪያ መንደር ዘመናዊ ቤት ተሰርቶ ለእያንዳንዱ ቤተሰብ ቤት የተሰጠ፣ ከዛም ባሻገር በተለያየ ሁኔታ መኖሪያ ቤት የሌላቸውም እንደው በዝቅተኛ የኑሮ ደረጃ በተለያየ ሁኔታ ሲኖሩ የነበሩትም የዚህ ልማት አካል ሆኖ ታቅፎ ቤት ያገኙበት አግባብ እዚሁ አይቼዋለሁ። ከዚህ ባሻገር ደረጃውን የጠበቀ ትምህርት ቤት፣ የመዋለ ሕጻናት ትምህርት ቤት አለ። የአንደኛ ደረጃ ትምህርት ቤት አለ። የሁለተኛ ደረጃ ትምህርት ቤት አለ። ትምህርት ቤቱ የተገነባበት የተሰራበት ስሪት የውስጥ facility ውን በምናይበት ሰዓት ምናልባት በጣም ዘመናዊ ብለን ከምንጠራቸው ትምህርት ቤቶች ጋር የሚወዳደር ነው። ከዛ ውጪ በአካባቢው አረጋውያን እንደዚሁ የሚመገቡበት የአረጋውያን መመገቢያ ቦታም አለ። ሌሎች facility ዎች አሉ። የወፍጮ ቤቶች አሉ። የመብራት የውሃ አገልግሎት አለ። የህፃናት መጫወቻዎች እንደዚሁ ደረጃቸውን የጠበቁ ተዘጋጅተዋል። ውስጥ ለውስጥ መንገድ ተሰርተዋል። ከዛ ባሻገርም እዛው ቀድሞ በነበሩበት አካባቢ ንግድ ሲነግዱ ትንንሽ ሱቅ፣ ጉልት አይነት ሲሰሩ የነበሩ ሰዎችም እዚሁ መጥቶ ደግሞ ሱቅ ተሰርቶላቸው ተሰጥቷቸው በዛ ያንን የቀድሞ ቢዝነሳቸውን እንዲቀጥሉ የተደረገበት በርከት ያሉ ሱቆችን እዚሁ ማየት ችያለሁና ይሄ ብልጽግና ፓርቲ ሰው ተኮር ነው፣ ዜጋ ተኮር ነው፣ ለማህበራዊ ልማት ቅድሚያ ይሰጣል፣ ማህበራዊ ዋስትና እንዲረጋገጥ፣ የዜጎች መብት እንዲከበር ትኩረት ያደርጋል የሚለውን በተጨባጭ እያሳየን የመጣንበት ነውና በአጠቃላይ በዚህ 3ና 4 ጥቂት ዓመታት ውስጥ ያየናቸው ስኬቶች አጠቃላይ የኢኮኖሚ ዘላቂነትን ለማረጋገጥ እየተደረጉ ያሉ ስራዎች በጣም ውጤታማ ናቸውና ይሄ በሚቀጥለው ጊዜም የበለጠ ተጠናክሮ የሚቀጥል መሆኑን በዚህ አጋጣሚ ለማስታወስ እፈልጋለሁ። እንደ ክልላችን እንደ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከአዲስ አበባ የምንወስደው ልምድ አዲስ አበባ አመራሩና የአዲስ አበባ ከተማ ማህበረሰብ ነዋሪ በጋራ ተቀናጅቶ እየሰራቸው ስራዎች ያመጣቸው ውጤቶች ናቸው፣ ለውጦች ናቸው። ስለዚህ በዚህ ትልቁ አጠቃላይ የፓርቲያችን እሳቤ ውስጥ ቅድሚያ ሊያገኝ የሚገባው የፓርቲያችን የፊት አመራሮች ከክቡር የፓርቲያችን ፕሬዝደንት ከክቡር ጠቅላይ ሚኒስትሩ ጀምሮ ይህንን initiative ነድፈው ይሄ በዚህ መንገድ መመራት አለበት ብሎ ሀሳብ አፍልቀው ያ ሀሳብ ወደ ተግባር በተጨባጭ እንዲቀየር ያደረጉበት ነው። ስለዚህ መሪዎች ኃላፊነት ከወሰዱ በየደረጃው ያለው በየእርከኑ ያለው አመራር፣ የፓርቲያችን አባላት ይህንን አስተሳሰብ ወደ ተግባር በተጨባጭ መቀየር እንችላለን የሚለውን ከያዙ ለውጥ ማምጣት እንደሚቻል ያየንበት ነው። ስለዚህ የአዲስ አበባ ከተማ አስተዳደር፣ የአዲስ አበባ ከተማ ማህበረሰብ በአጠቃላይ ይሄ እንዲሳካ ቀንና ሌሊት ሰርቶ ውጤት አምጥቷልና ከዚህ መነሻ እኛም በአካባቢያችን ያለውን ጸጋ ለይተን መላው አመራራችን፣ መላው አባላችንን፣ መላው ማህበረሰባችንን በማሳተፍ በማነቃነቅ ቀንና ሌሊት ሰርተን እንደ አዲስ አበባ ለውጥ ማምጣት ይቻላል። የጀመርናቸው ትናንሽ ስራዎች ቢኖሩም በቂ አይደሉም። ስለዚህ አሁን እነዛን በሶስት በአራት እጥፍ ማሳደግ በሚቻልበት መንገድ መምራት አለብን የሚል ትምህርት የወሰድንበት ነው።